በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች በያላችሁበት ይህንን ቃለ እግዚአብሔር የምትሰሙ ምእመናን ወምእመናት እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ካለፈው ሳምንት እስከዚችኛይቱ ሳምንት ድረስ ጠብቆ ያደረሰን ከያለንበት ቦታ የሚጠብቀን በቅዱስ መንፈሱ ቅዱስ መንፈሱን ልኮ ቅዱስ ቃሉን እንድንሰማ የሚያበረታን አምላካችን ልዑል እግዚአብሔር የበደላችንን ብዛት የሰውነታችንን ክፋት ተመራምሮ ያልፈረደብን ስለማይነገር ቸርነቱ ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን ልዑል እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት፣ ከቅዱስ መስቀሉ ረድኤት በረከት፣ ከቅዱሳን ጻድቃን ከቅዱሳን መላእክት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። ምሕረቱን ቸርነቱን አያርቅብን። ለሀገራችን ለኢትዮጵያ ለሕዝባችን ፍቅሩን፣ ሰላሙን፣ አንድነቱን፣ ስምምነቱን አምላካችን እግዚአብሔር ያድለን። የእመቤታችን አማላጅነት የቅዱሳን ጸሎት የመላእክት ፈጣን ተራዳይነት ከሁላችንም ጋር ይሁን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ በተከታታይ እንመለከት የነበረውን ነገረ ማርያም የሚል ትምህርታችንን እንደ እግዚአብሔር ፈቃድ እንቀጥላለን። ባለፈው ሳምንት ትምህርታችን የእመቤታችን የቅድስት ድንግል ማርያምን የስሟን ትርጓሜ ለመመልከት ሞክረን ነበር። ማርያም ማለት በልሳነ ዕብራይስጥ ማርያም ማለት እመብዙሃን ማለት እንደሆነ፣ አብርሃም ማለት አበ ብዙሃን ማለት እንደሆነ፣ ማርያም ማለት በሌላ ትርጓሜ ፍጽምት ማለት እንደሆነ፣ እመቤታችን ቅድስት ድንግል ማርያም ለጊዜው መልክ ከደም ግባት ጋር አስተባብራ በመገኘቷ ለፍጻሜው ንጽሐ ሥጋ፣ ንጽሐ ልቦና፣ ንጽሐ ነፍስን ተሸልማ በድንጋሌ ሥጋ፣ በድንጋሌ ሕሊና፣ በድንጋሌ ልቦና ጸንታ በመኖሯ የተሰጣት ስም እንደሆነ፣ ማርያም ማለት በሌላው ትርጓሜ መርህ ለመንግስተ ሰማያት፣ መንግስተ ሰማያትን መርታ የምታስገባ ማለት እንደሆነ፣ የቀደመው ፍጥረት አዳም ከልጆቹ ጋር በአዳም ሁሉን መናገር ነው። ከገነት ከመንግስተ ሰማያት በአፍአ በሲኦል በንጸፈ ደይን ተጥሎ በግራ አጋንንት ሲጠቀጠቅ ይኖር ነበር። ከዚህ ከገባበት ሲኦል ወደ ገነት፣ ከባርነት ወደ ልጅነት፣ ከመገዛት ወደ ነጻነት አምላክ አድኖታል፣ አውጥቶታል፣ ወደ ቀደመ ክብሩ መልሶታል። ወደ ቀደመ ክብሩ ለመመለስ የቀደመውን ያጣው ልጅነት ለማግኘት ምክንያት የሆነች እመቤታችን ቅድስት ድንግል ማርያም ናት። ያን ጊዜ ከአዳምና ከልጆቹ ከአዳም አንስቶ እስከዚያን ጊዜ ነበረስ የነበረው ትውልድ በአምላክ ከእርሷ ሰው ሆኖ በእመቤታችን ምክንያት ዓለሙን አድኖታል። ዛሬም ደግሞ ያለውን ትውልድ የሚያድነው በእመቤታችን አማላጅነት ነውና የቀደመው ትውልድ ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እያለ እግዚአብሔርን እያመሰገነ ወደ ቀደመ ርስቱ እንደተመለሰ ዛሬም በእመቤታችን አማላጅነት አምላካችን መንግስተ ሰማያትን ያወርሰናል ብለን እናምናለንና ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት መሆኑን፣ ማርያም ማለት መልዕልተ ፍጡራን ከፍጡራን በላይ ከፈጣሪ በታች ደግ ፍጥረት ማለት እንደሆነ፣ ፍጡራን ደቂቀ አዳምና ነገደ መላእክት ናቸው። ከነገደ መላእክትም የከበሩት መላእክት ሱራፌልና ኪሩቤል ለእግዚአብሔር የቀረቡ አጠንተ መንበር ጸወርተ መንበር እንደሆኑ፣ እነሱ በሁለት ክንፋቸው ከመለኮት የሚወጣ እሳት እንዳቃጠላቸው ፊታቸውን እንደሚሸፍኑ እግራቸውን እንደሚሸፍኑ ከዳርቻ እስከ ዳርቻ እየወጡና እየወረዱ እንደሚያመሰግኑት ነቢየ እግዚአብሔር ኢሳያስም በትንቢቱ ተናግሯል።
ቅዱስ ዮሐንስ ወንጌላዊም በራእዩ ተመልክቶታል። የዮሐንስ ራእይ ምዕራፍ 4፣ ትንቢተ ኢሳይያስ ምዕራፍ 6 ላይ የተጻፈው። እንግዲህ እመቤታችን ቅድስት ድንግል ማርያም ከእነዚህ ፍጥረት እንደምትበልጥ፣ እነርሱ እንዲህ የሚንቀጠቀጡለትን አምላክ 9 ወር ከ5 ቀን በማኅፀኗ የቻለችው፣ በድንግልና ጸንሳ በድንግልና የወለደችው፣ ጡት እያጠባች ያሳደገችው፣ በጀርባዋ አዝላ የተሰደደች መሆኗን፣ ከነሱ የምትበልጥ መሆኗን ተመልክተናል። ማርያም ማለት መልዕልተ ፍጡራን ከፍጡራን በላይ፣ መትሕተ ፈጣሪ ከፈጣሪ በታች የከበረች ደግ ፍጥረት ማለት ነው። በመንፈስ ቅዱስ ተቀኝተው አባቶቻችን አራቱን ፊደላትም እንደሚተረጉሙት ባለፈው ሳምንት ተመልክተናል። ዛሬ ደግሞ እግዚአብሔር ይፈቅድ ብንኖር ከዚያው ካቆምንበት እንቀጥላለን። እመቤታችን ቅድስት ድንግል ማርያም በእናት በአባቷ ቤት ለ3 ዓመት ከኖረች በኋላ የሰጠ ቢነሳ የለበት ወቀሳ ብለው በነገረ ማርያም እንደተጻፈ እመቤታችንን ለቤተ መቅደስ ሰጥተዋታል። በቤተ መቅደስ የተደረገውን ነገር ከዚያም ቀጥሎ ያለውን ነገር እንሰማለን። አምላካችን ምስጢሩን ማስተዋሉን ይግለጥልን፣ የገለጠልንን የምንጠቀምበት የምንጠቅምበት ያድርግልን። የድንግል ማርያም ጣዕሟ በአንደበታችን ፍቅሯ በልቦናችን ይደርብን፣ ይሳልብን፣ ያሳድርብን። እንግዲህ እመቤታችን ቅድስት ድንግል ማርያምን በንጽህና በቅድስና በቤታቸው ኢያቄምና ሐና ሲያሳድጓት ከኖሩ በኋላ የሰጠ ቢነሳ የለበት ወቀሳ፣ እግዚአብሔር ይችን ልጅ ስጠን ብለን ለምን ነው፣ ብትሰጠን እንሰጣለን ብለን ተስለን ነበር። ስለዚህ አሁን ደግሞ ይህችን ልጅ በሞት ቢነጥቀን ምን ብለን እንወቅሰዋለን? ወይ ከልጃችን አልሆንን ወይ ከእግዚአብሔር አልሆንን። ከንቱ ከመሆናችን አስቀድሞ ለእግዚአብሔር የተሳልነውን ለእግዚአብሔር እንስጣው ይላል። ልብ በሉ ምእመናን፣ ሰው ስዕለት ባይሳል ቢለምን እግዚአብሔር ይሰማዋል። ስዕለት ተስሎ ግን ባይፈጽመው ዕዳ በደል ይሆንበታል። ስለዚህ ሰው አለመሳል ይችላል። ሳይሳል ቢለምን እግዚአብሔር ይሰማዋል። ከተሳለ ግን የተሳለውን ስዕለት መክፈል አለበት። ቅዱስ ኢያቄም ቅድስት ሐና በሕይወታቸው የሚያስተምሩን ይሄንን ነው። ስለዚህ የተሳሉትን ስዕለት ይዘው ወደ ቤተ መቅደስ ይዘው መጡ። ሊቀ ካህኑ ዘካርያስ ይባላል። ይኸው እግዚአብሔር የለመነውን ልመና ሰምቶ በልጅ ደስ አሰኝቶናል። ይህንን እግዚአብሔር የሰጠንን ለእግዚአብሔር ነውና የምንሰጠው ተቀበለን አሉት። ዘካርያስ መጥቅ መታ። መጥቅ ማለት ደወል ማለት ነው። ምዕመናን እስራኤል ተሰበሰቡ። ለምዕመናን እስራኤል እንዲህ አላቸው። ቀድሞ ለስዕለት የሚመጣው በግ፣ በሬ፣ ሌላ የተለያየ ነዋያት ናቸው። ዛሬ ግን ስዕለት ሆኖ የመጣው ሰው ነው። ስለዚህ ምን እናበላታለን? ምን እናጠጣታለን? የት እናኖራታለን? የምግቧ ነገር ይያዝልኝ አለ። ምዕመናን እስራኤልም ተሰብስበው ስለዚህ ነገር ሲያወጡና ሲያወርዱ ትንኝን በምግብ የማይዘነጋው አምላክ ለእናቱ ለድንግል ማርያም የሚመጋባትን መልአክ አዘጋጅቶላታልና ፋኑኤል የተባለው መልአክ በመሶበ ወርቅ ህብስት ጽዋም የምትጠጣውን ሰማያዊ ጽዋ ይዞ ረቦ ታየ። ሕዝብ ሁሉ በግልጽ እያየው ተገለጠ ይላል። ያን ጊዜ ሊቀ ካህኑን ዘካርያስን አምላካችን እግዚአብሔር ክብርህን በሰው ሁሉ ፊት ገልጦታልና ሄደህ የመጣልህን ሰማያዊ መና ተቀበል አሉት። ያንን ታጥቆ እጅ ነስቶ ሊቀበል ሲል መልአኩ ለእሱ አላመጣውምና ከእርሱ አራቀው። ሌሎችም እንደየማዕረጋቸው እንቀርባለን ሲሉ ከነሱ የሚርቃቸው ሆነ። ሐና የእግዚአብሔር ፈቃዱ አይታወቅም፣ አንቺ ሕፃንሽን ይዘሽ ከሰዎች እስኪ ፈቀቅ በይ አላት። ቅድስት ሐና ድንግል ማርያምን ይዛ ከሰዎች ፈቀቅ ስትል እንደ ሌሎቹ አራቀም፣ ግን አልወረደም፣ ረበበ ይላል። ሐና የእግዚአብሔር ፈቃዱ አይታወቅም፣ አንቺ እሷን ትተሽ አንቺ ወደኛ ነይ፣ እሷ ደግሞ እዛው ባለችበት ትሆን አላት። ቅድስት ሐና ድንግል ማርያምን ካለችበት ትታ ወደ ሕዝቡ ስትቀላቀል እመቤታችን ድንግል ማርያም ደግሞ የ3 ዓመት ብላቴና ናትና ድንኩል ድንኩል እያለች እናቷን ስትከተል መልአኩ ቅዱስ ፋኑኤል ከሰማይ ወርዶ አንድ ክንፉን አነጥፎ አንድ ክንፉን ጋርዶ በቆመ ብእሲ ከሰው ቁመት ክንድ ከስንዝር ከፍ አድርጎ እመቤቴ ደጅ ባስጠናሁሽ ይቅር በይኝ ብሎ መግቧት አርጓል። የምግቧ ነገር ከተያዘ ከሰው ምን ያጋፋታል? ቤተ መቅደስ ትኑር ብለው ወደ ቤተ መቅደስ አማናዊት መቅደስ ድንግል ማርያምን ወደ ቤተ መቅደስ ታኅሳስ 3 ቀን አስገብተዋታል። በዚያ በቤተ መቅደስ ሐሩን ከወርቅ ጋር እያስማማች ህብስተ ሰማያዊ ጽዋ ሰማያዊ እየተመገበች ቅዱሳን መላእክት እያረጋጓት 12 ዓመት ኖራለች። ይህም በቅዱስ ዳዊት አንደበት አስቀድሞ ትንቢት ተነግሮ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 44 ቁጥር 9 ላይ የእመቤታችን ቅድስት ድንግል ማርያም ገና በ3 ዓመቷ ከእናት ከአባቷ ቤት ወጥታ ቤተ መቅደስ የምትኖር መሆኑ መንፈስ ቅዱስ ገልጦለት በትንቢቱ እንዲህ ብሏል። ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ወርእሲ ሕዝበኪ ወታቡኪ እስመ ፈተወ ንጉሥ ስነኪ። ድንግል ልጄ እንግዲህ ከእሷ አብራክ የምትከፈል ከዳዊት ወገን የምትወለድ ናትና በመንፈስ ቅዱስ ይህንን አውቆ ልጄ ይላታል። ልጄ ሆይ ስሚ እይ፣ ጆሮሽን አዘንብይ፣ ሕዝብሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና። ሕዝብሽን የአባትሽን ቤት እርሺ እንዳለ አብርሃም ከዘመዶቹ እንደተለየ እሷም ከዘመዶቿ ከእናት ከአባቷ ቤት ተለይታ፣ አብርሃም ከእናት ከአባቷ ቤት እንደወጣ ድንግል ማርያምን ከእናት ከአባቷ ቤት ወጥታ በቤተ መቅደስ ለመኖር ጀመረች ማለት ነው። ንጉሥ ውበትሽን ወዷልና እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷል። ውበት የተባለው ለጊዜው መልክ ከደም ግባት ጋር ተባብራ መገኘቷ ነው። ለፍጻሜው ግን ንጽሕና፣ ቅድስና፣ ዘላለማዊ ድንግልና ያላት ናትና ይሄንን ወዶ ለእናትነት መርጦሻል። ለእናትነት የመረጠሽም ንጉሥ እስመ ውእቱ እግዚእኪ፣ እሱም ጌታሽ ነው ይላታል። ለእናትነት የመረጣት ጌታዋ ነው። ጌታን የመረጣት እመቤታችንን ለእናትነት ተመርጣ በእንዲህ ያለ ግብር ቤተ መቅደስ ገብታለች። በቤተ መቅደስም ቅዱሳን መላእክት እየመገቧት እያረጋጓት ኖራለች። ሊቁ ሕርያቆስ አባታችን በቅዳሴ ማርያሙ እመቤታችንን ሲያመሰግናት እንዲህ ብለዋል። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለሽም፣ ከሰማየ ሰማያት የበሰለ ሰማያዊ ህብስትን እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን እንጂ። አሁን በሰማይ ህብስቱን የሚጋግሩበት መጋገሪያ ጋጋሪም ኑሮ አይደለም፣ ሰማያዊ መልአክ ሰማያዊ ህብስት ይዞላት ስለመጣ እንጂ። በሰማይ ወይን የሚጠመቅበት ቦታ ወይንም ያለው ሆኖ አይደለም፣ ሰማያዊ መጠጥ እንደመጣላት ለማጠየቅ ነው እንጂ። ድንግል ሆይ ምድራውያን ጎልማሶች ያረጋጉሽ አይደለሽም፣ ሰማያውያን መላእክት ጎበኙሽ አረጋጉሽ እንጂ። እንደተነገረ ካህናት የካህናት አለቆች አመሰግኑሽ እንጂ። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴት ልጆች በዋዛ በፈዛዛ ያደግሽ አይደለሽም፣ በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ ብሎ እመቤታችን ቅድስት ድንግል ማርያም ቤተ መቅደስ አማናዊት መቅደስ በቤተ መቅደስ እንደኖረች በቤተ መቅደስ እንዳደገች ምስክርነቱን ሰጥቷል። 12 ዓመት በቤተ መቅደስ በስራ ፈት ልማድ አይደለም እየጸለየች፣ በስራ ፈት ልማድ አይደለም ሐሩን ወርቁን እያስማማች መጋረጃ እየሰራች ካህናቱን እያገለገለች በቤተ መቅደስ ኖራለች። በቤተ መቅደስ እድገት አለ። ልጆቻችንን ቤተ መቅደስ እንድናሳድጋቸው ያስፈልጋል። በቤተ መቅደስ ያደጉ ልጆቻችን እኛን የሚያገለግሉ ለሀገር የሚጠቅሙ ታሪክ የሚረከቡ ይሆናሉ። ድንግል ማርያም በቤተ መቅደስ አድጋለች። በቤተ መቅደስ ያደጉ ልጆች የሚላኩ የሚታዘዙ ይሆናሉ። እኛንም ካህናቱንም የሚታዘዙ የሚላኩ ለሀገር የሚጠቅሙ እንዲሆኑ እመቤታችንን አብነት አድርገን ልጆቻችንን መቅደስ ማሳደግ በቤተ መቅደስ ማሳደግ እንዲገባ ልጆች ያላችሁ ምእመናን ልጆቻችሁን ቤተክርስቲያን አምጥታችሁ እንድታሳድጉ ቅዱስ ኢያቄምና ቅድስት ሐና አብነት ሆነዋል። በረከታቸው ይደርብን። በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት በድምሩ 15 ዓመት ሲሞላት አይሁድ ለምቀኝነት አያርፉምና ልማደ አንስት ታደርስብናለች፣ ቤተ መቅደሳችንን ታሳድፍብናለች፣ ትውጣ አሉ። ካህኑ ዘካርያስ ገብቶ እንዴት ትሆኛላት? እኔ ምን አውቃለሁ? አንተ ወደ እግዚአብሔር አመልክትልኝ እንጂ አለችው። እርሱም ወደ እግዚአብሔር ሲያመለክት ማለት በልመና ነው፣ ሲጸልይ ከእግዚአብሔር የታዘዘ መልአክ ለካህኑ ለዘካርያስ ተገልጦ ከነገደ ይሁዳ ሚስቶቻቸው የሞቱባቸውን በትራቸውን አሰብስበህ በቀዳማይ ሰዓተ ሌሊት አስገብተህ በቀዳማይ ሰዓተ መዓልት አውጣው፣ እኔም ምልክት አሳይሃለሁ ብሎታል። ይህንን የነገረውን ይዞ ከነገደ ይሁዳ ሚስቶቻቸው የሞቱባቸውን በትራቸውን አሰበሰበ ይላል። ለ2015 የጎደለው 1985 በትር ተሰበሰበ። ይህንን አሰብስቦ በቀዳማይ ሰዓተ ሌሊት ማለት ሊመሽ ሲል በ12 ሰዓት በሰርክ ሕዝብ ሁሉ እያየ ተቆጥሮ በትሩ ገብቶ ሙሉ ሌሊት ሲጸልይበት አድሮ ሲነጋ በትራቸውን እያነሳ እያወጣ ሲሰጣቸው ሚስቶቻቸው ከሞቱባቸው ከነገደ ይሁዳ ወገን ከሚወለዱ የሚሆን አረጋዊው ቅዱስ ዮሴፍ ሚስቱ ሞታበት እሱም በትሩን አምጥቶ ሰጥቶ ነበርና የዮሴፍ በትር ሰው ሳይተክላት ውሃ ሳያጠጣት ለምልማ አብባ አፍርታ ዮሴፍ ድንግል ማርያምን ለመውሰድ እጮኛዋ ለመሆን አትፍራ የሚል ተጽፎበትም ተገኘ። እጮኛ ማለት ጠባቂ ማለት ነው፣ አገልጋይ ማለት ነው። ይህንን ምልክት ተመልክተው እስራኤል በአንድ ምልክት ብቻ የሚያምኑ አልነበሩምና የዮሴፍ ንጽሕናው ቅድስናው ድንግል ማርያምን እንዲጠብቃት እንዲያገለግላት መመረጡ በሶስት ምልክት እንዲረጋገጥ ርግብ መጥታ በራሱ ላይ አርፋበታለች። ሁለተኛ ምልክት ነው። ሶስተኛ ዕጣ ቢጣጣሉ ድንግል ማርያም ለቅዱስ ዮሴፍ ደርሰዋለች። ቅዱስ ዮሴፍ የድንግል ማርያም ዘመድ ነው። ስለዚህም እንካ ካላሰናበትንህ አትንካ ብለው እመቤታችን ቅድስት ድንግል ማርያምን እንዲጠብቃት ለአረጋዊ ለዮሴፍ እመቤታችን ተሰጠችው። እመቤታችን ቅድስት ድንግል ማርያምን ተቀብሎ አክብሮ ወደ ቤቱ ወስዶ አገልግሏታል። በኦሪት ዘኍልቍ በምዕራፍ 17 ላይ የአሮንን ንጽሕና ቅድስና ባወቁ ገንዘብ ስሉስ ቅዱስ ታቦተ ጽዮንን እንዲያገለግል፣ ለታቦተ ጽዮን እንዲያጥን፣ ለሕዝቡ መስዋዕት እንዲሰዋ አሮንን እንደመረጡት ንጽሕናውን ቅድስናውን ድንግል ማርያምን አማናዊት ታቦት እመቤታችንን ማገልገል እንዲገባ አውቀው ቅዱስ ዮሴፍን በሶስት አይነት ምልክት መርጠውታል። አሮን ሲመረጥ በትሩ ሰው ሳይተክላት ውሃ ሳያጠጣት ለምለማ አበባ አፍርታ ተገኝታለች። በእውነት አማናዊ አሮን ቅዱስ ዮሴፍ አረጋዊ ድንግል እመቤታችንን ለመጠበቅ በተመረጠ ጊዜ የእሱም በትሩ ሰው ሳይተክላት ውሃ ሳያጠጣት ለምለማ አበባ አፍርታ ተገኝታለች። በዚህ ምልክት እመቤታችንን ወስዶ አገልግሏታል። ዮሴፍ የተመረጠበት ምክንያት አንደኛ ዘመድ ስለሆነ እመቤታችን ቅድስት ድንግል ማርያም በጌታ ምክንያት መከራ ትቀበላለችና መከራ ከዘመድ ጋር ይሻላል ይቻላል ብሎ ቅዱስ ዮሴፍ እመቤታችንን እንዲያገለግላት በመከራዋ ጊዜ ተሳታፊ እንዲሆን እግዚአብሔር መርጦታል። እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና የምትወልድ ናት። ይህንን ምስጢር አይሁድ ርኩሳን መናፍስት አጋንንትም አላወቁም፣ አያውቁም። ስለዚህ እመቤታችን ቅድስት ድንግል ማርያም ከውግረት እንድትጠበቅ ቅዱስ ዮሴፍ ምክንያት ሆኖ ሊያድናት ጻድቀ ወንጌል ቅዱስ ዮሴፍ፣ አረጋዊው ቅዱስ ዮሴፍ፣ ልጡ የተራሰ መቃብሩ የተማሰ ቅዱስ ዮሴፍ እመቤታችን ቅድስት ድንግል ማርያምን እንዲያገለግላት ተመረጠ። እርሱም አሜን ወአሜን ብሎ እመቤታችን ቅድስት ድንግል ማርያምን ወስዶ አገልግሏታል። እመቤታችን ቅድስት ድንግል ማርያምን በቤተ ዮሴፍ ሳለች ቅዱስ ዮሴፍን ትረዳው ነበር። ማለት የዮሴፍ ሚስቱ ሞታ ልጆቹ በቤት እነ ዮሳ እነ ያዕቆብ ነበሩና እነሱን ታገለግላቸው ነበር። ከዕለታት አንድ ቀን ማድጋዋን ነጥቃ ውሃ ልትቀዳ ወደ ምንጭ ወረደች። ከእመቤታችን ጋር ብዙ ሴቶች ነበሩ። ውሃ ቀድተው ሲመለሱ የተጠማ ውሻ ተመለከተች። ሴቶቹ ውሻውን ያካልቡት ነበር። እመቤታችን ቅድስት ድንግል ማርያም ምን አለበት ውሃ ብትሰጡት፣ እሱስ ፍጡር አይደለምን አለቻቸው። ያን ጊዜ ሴቶቹ ተሳለቁባት። እኛ በቤት ልጆቻችን ባሎቻችን ይጠብቁናል፣ እንዳንቺ ስራ ፈት አይደለንም። አንቺ ከፈለግሽ ስጭው አሏት። ያን ጊዜ እመቤታችን የወርቅ ጫማዋን አውልቃ ለዚያ ለተጠማ ውሻ ከእንስራዋ ውሃ ቀድታ ሰጠችው። ውሻውም እመቤታችን የሰጠችውን ያንን ውሃ በምላሱ ጥልፍ ጥልፍ እያደረገ ሲጠጣ ሴቶቹ ተመልክተው ደግሞ እንዲህ አሏት፣ እንዲህ ያለ ደግነት በዚህ ዘመን ታይቶ አይታወቅም። ቅቡ ክርስቶስ ይወለዳል ይላሉ፣ ከአንቺ ሳይሆን አይቀርም አሉ። መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ የክርስቶስ የባህሪ አምላክ የኢየሱስ ክርስቶስ እናቱ የንጉሥ ክርስቶስ እናቱ ድንግል ማርያም እንደሆነች አናገራቸው። ከሴቶቹ መካከል አንዲቷ ሴት እንዲህ አለች፣ ይህንን ሁሉ መንገድ ተጉዘሽ ውሃሽን ለውሻ በመስጠት አጉድለሽ እንስራሽን እያንቦጫቦጭሽው ልትመለሽ ነውን? አለቻት። እመቤታችን ቅድስት ድንግል ማርያም ለዚህ መልስ ሰጠች። ውሃ የሚገኘው ከላይ ነው። ይህንን ውሻ ያጠጣ አምላክ ጎዶሎዬን ይሞላልኛል አለች። በተአምራት ጎዶሎዋ ተሞልቶላታል ይላል። ዛሬም ጎዶሏችንን አምላካችን እግዚአብሔር ይምላልን። በእውነት ውሃ የሚገኘው ከላይ እንደሆነ በረከት የሚገኘው ከላይ ነው። ስለዚህ ከላይ በረከት እንዲገኝ አምነን እግዚአብሔርን በሃይማኖት እግዚአብሔርን በምግባር ተሸልመን እናቱን አማላጅ አድርገን ደጅ እንድንጸናው ያስፈልጋል። ይሄ የእመቤታችንን ርኅራኄዋን ያስረዳል። ርኅራኄ ልብ የሚያሰኛት ይሄ ነው። ለውሻ በወርቅ ጫማ ውሃ ተዘክራለችና ዛሬም በግብራችን ውሻውን የምንመስል እያንዳንዳችን የእመቤታችን የቅድስት ድንግል ማርያምን አማላጅነት የልጇን ቸርነት አምነን ንስሐ ገብተን ስጋውን ደሙን እየተቀበልን ደጅ እንድንጸናት ሰአሊ ለነ ቅድስት እያልን እንድታማልደን እንድንማጸናት ያስፈልጋል። የልጇን ቸርነት ውሃ የተጠማን እኛ እመቤታችን ቅድስት ድንግል ማርያም ለውሻ ከራራች ለደቂቀ አዳም ርኅራኄዋ የተገለጠ ነውና እመቤታችን ቅድስት ድንግል ማርያም በግብራችን ውሻውን ለምንመስል ለእያንዳንዳችን በእውነት ትራራልን። የልጇን ቸርነት በጎነት እንድንጠጣ ለልጇ እንድንገዛ ሃይማኖት እንድናጸና ምግባር እንድናቀና የእመቤታችን አማላጅነት ሁላችንን ይርዳን። እንግዲህ ይህንን ተከትሎ መልአኩ ድምፅ ያሰማታል። ትጸንሲ ትጸንሻለሽ ይላታል።
ፊት ኋላ ግራ ቀኝ ስትመለከት ድምፅ እንጂ ያየችው መልክ አልነበረም። ወደ ቤት ገብታ እንስራዋንም ስታወርድ አሁንም መልአኩ ድምፅ አሰማ። ትጸንሺ ትጸንሻለሽ አላት። አሁንም ድምፅ ሰማች፣ መልክ ስላላየች ምንድነው ይሄ ነገር ደጋገመኝ? ደግ ነገር ከሆነ ቤተ መቅደስ ይሰማል፣ ክፉ ከሆነ ከቤተ መቅደሱ ይርቃል ብላ ወደ ቤተ መቅደስ ከደናግለ እስራኤል የተካፈለችውን ሐሩንና ወርቁን ይዛ የወርቅ ወንበሯን ዘርግታ በዚያ ሐሩንና ወርቁን እያስማማች ስትፈትል ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላል ቅዱስ ገብርኤል። ፍጹም ወጣትም ያይደለ የወጣት ነገር እንዳትለው፣ ፍጹም ሽማግሌም ያይደለ የሽማግሌ ነገር እንዳትለው፣ በመካከለኛ እድሜ ያለ ሆኖ ብርሃን ለብሶ ብርሃን ተጎናጽፎ ገጹ ከፀሐይ ሰባት እጅ አብርቶ ከመብረቅ ሰባት እጅ አስፈርቶ ልብሱን እየታጠቀ እየፈታ እየወደቀ እየተነሳ ለእመ መለኮት ለድንግል ማርያም የሚገባውን ክብር ሰጥቶ ተገለጠላት። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብሎ አመሰገናት። ጸጋ የመላብሽ ደስተኛይቱ ሆይ ደስ ይበልሽ። ልብ በሉ ምእመናን፣ መልአኩ በተናገረው በዚህ ነገረ ማርያም ትምህርት ከእርሱ አስቀድሞ እንዲህ ባለ ምስጋና የተመሰገነች ሴት አትገኝም። ከአዳም ዘመን ጀምሮ የሰው ልጆች በሙሉ በጨለማ ውስጥ፣ የሰው ልጆች በሙሉ በሐዘን ውስጥ ነበር የሚኖሩት። ደስ ይበልህ ደስ ይበልሽ የሚል የምስራች አልሰሙም። እመቤታችን ቅድስት ድንግል ማርያም ግን ደስ ይበልሽ ተባለች። ይሄ መልአክ የማኑሄን ሚስት አብስሯታል በመጽሐፈ መሳፍንት በምዕራፍ 16 ላይ እንደተጻፈ። ግን ደስ ይበልሽ የሚል ቃል ደስታ አልነበረም። በአዳምና በሔዋን በደል ምክንያት የሰው ልጆች ሁሉ በሐዘን ይኖሩ ነበር። ይሄ መርገም፣ ይሄ የሐዘን ማቅ የተቀደደው በእሷ ምክንያት እንደሆነ ለማጠየቅ መልአኩ ደስተኛይቱ ሆይ ደስ ይበልሽ፣ የደስታ መገኛ ሆይ፣ የደስታ ምንጭ ሆይ ደስ ይበልሽ፣ ምልዕተ ጸጋ ነሽ፣ የጎደለብሽ ጸጋ የለም፣ የአምላክ እናት ከመሆን የበለጠ ጸጋ የለም። መልአኩ ነገረ ማርያም ጀመረ። የእመቤታችንን ነገር እያመሰገናት ጀመረ። አንቺ ከሴቶች የተለየሽ ነሽ፣ እንደ ሌሎች ሴቶች ነሽ አላላት። ከሌሎች ሴቶች የተለየች ናት። መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ የእግዚአብሔር እናት ለመሆን የተመረጠች ናት። የመልአኩን መልኩን አይታ ድምፁን ሰምታ ከንግግሩ የተነሳ ደነገጠች። ልብ በሉ ምእመናን፣ ይህንን የወንጌል ቃል የሚያቀናው ነገረ ማርያም የሚባለው ትምህርት ነው። ሌሎቹ ቅዱሳን ለምሳሌ ለዘካርያስም ቅዱስ ገብርኤል ተገልጦለታል፣ ለዳንኤልም ተገልጦለታል። በትንቢተ ዳንኤል በምዕራፍ 9 ላይ፣ በሉቃስ ወንጌል በምዕራፍ 1 ቁጥር 15 ላይ መልአኩን ባዩት ጊዜ እነዚህ ቅዱሳን ዳንኤልም ዘካርያስም ፍርሃት ረዓድ ወረደባቸው። በትንሣኤም ዘጉባኤ በትንሣኤ ጊዜ ጌታችን ሲነሳ ለሴቶችም ሲገለጥላቸው የእግዚአብሔር መልአክ ሴቶቹ ፈርተው ነበር። መልአኩ ገጹ ከፀሐይ ሰባት እጅ ያበራል፣ ከመብረቁ ሰባት እጅ ያስፈራል። በተናገረ ጊዜ እንደ ብዙ ሕዝብ ድምፅ ነው። እነሱ ያስደነገጣቸውን መልክ እመቤታችን የመልአኩ መልክ እመቤታችንን የመልአኩ መልክ አላስደነገጣት። እመቤታችንን ያስደነገጣት ንግግሩ ነው። በወንጌል እንደተጻፈ ከንግግሩ የተነሳ ደነገጠች ነው የሚለው። ንግግሩን ያስደነገጣት። እናቴን ሔዋንን በምስጋና ገብቶ ያሳተ ሰይጣን ዛሬ ደግሞ በምስጋና ገብቶ እኔን በቤተ መቅደስ ያስተኝ ነውን ብላ ሔዋንን የሴቶች የአርያምን የሰማይና የምድር ንግሥት ነሽ ብሎ አስቷት ከገነት አውጥቷት ነበርና ከሴቶች የተለየሽ ነሽ እያለ በንግግሩ ሊያስተኝ ደስተኛይቱ ሆይ ሰላምታ ይገባሻል እያለ በንግግሩ ሊያስተኝ ነው ብላ ከንግግሩ የተነሳ ደነገጠች። ለምንድን ነው መልኩ ያላስደነገጣት? መልኩማ ያላስደነገጣት እመቤታችን መላእክትን የተዋወቃቸው በ3 ዓመቷ ነው። ገና ህብስት ሰማያዊ ጽዋ ሰማያዊ እየመገቡ ነው ያሳደጓት። አያችሁ፣ ነገረ ማርያም ተረት ተረት አይደለም ምእመናን፣ ቅዳሴ ማርያም ተረት ተረት እመቤታችን መላእክትን የምታውቃቸው ገና በ3 ዓመት። ስለዚህ መልአኩ ብስራቱን ነገራት። እመቤታችን እንዴት ያለ ብስራት ነው? ከየት አገኘኸው? ምድር ያለ ዘር ሴት ያለ ወንድ እንዴት ዘር ማስገኘት ይቻላታል አለችው። እርሱም የአንቺ ጽንስ እንደ ሌሎች ሴቶች አይደለም፣ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጋርድሻል፣ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ የእግዚአብሔር ልጅ ይባላል፣ እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል ብሎ እመቤታችን ቅድስት ድንግል ማርያም የነቢያት ትንቢት የሚፈጸምባት፣ የአበው ቀደምት ተስፋ የሚፈጸምባት፣ የትንቢተ ነቢያት ማረፊያቸው እንደሆነች ለነገረ ድህነት የተመረጠች መሆኗን መልአኩ መሰከረ። የአንቺ ጽንስ የሚከወነው እንደ ሌሎች ሴት በድንግልና ጸንሰሽ በድንግልና መውለድ የሚከወነው በመንፈስ ቅዱስ ነው። እነሆ ከአንቺ ወገን የምትሆን ኤልሳቤጥ በስተርጅና ወንድ ልጅ ጸነሰች፣ ለእግዚአብሔር የሚሳነው ነገር የለም አላት። እመቤታችን የእምነት ሰው ስለነበረች ለሃይማኖት መሪ ስለሆነች የመልአኩን ቃል ከዚህ አልፋ አልተከራከረችውም። እንደ ቃልህ ይደረግልኝ ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ የእግዚአብሔር አገልጋዩ ነኝ፣ ግርድና ስመኝ ለእናትነት ከመረጠኝ እንደ ቃልህ ይሁንልኝ። በቤተ መቅደስ ሳለች መጽሐፈ ኢሳይያስ ስትመለከት ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚለው ከትንቢተ ኢሳይያስ ከምዕራፍ 7 ቁጥር 14 ላይ ስትደርስ ከዚች ድንግል ከዘመኗ ደርሼ ለዚች ድንግል እንጨት ሰብሬ ውሃ ቀድቼ ገረድ ሆኜ ባገለገልኳት ብላ ተመኝታ ነበር እንጂ እኔ በሆንኩ ብላ አላለችም ነበርና አልተመኘችም ነበርና እኔ ለግርድና ገረድ ለመሆኑ ስመኝ እናት እንደሆን ከመረጠኝ እኔ ምን አግዶኝ እንደ ቃል ይሁንልኝ አለችው። ያን ጊዜ ቃሏን ምክንያት አድርጎ ከባህሪ አባቱ ከአብ ከባህሪቱ ከመንፈስ ቅዱስ ሳይለይ በተለየ አካሉ ዓለሙን በመዳፉ እንደያዘ አምላካችን ልዑል እግዚአብሔር ወልደ እግዚአብሔር ኢየሱስ ክርስቶስ የዕለት ጽንስ ሆነ። ይሄ የተከወነው መጋቢት 29 ቀን በዕለተ እሑድ በ3 ሰዓት ነው። እመቤታችን ቅድስት ድንግል ማርያም የፊቷ መልክ አሸበረቀ፣ ተለወጠ። ከፀሐይ ሰባት እጅ የምታበራ ከመብረቅ ሰባት እጅ የምታስፈራ ሆነ። አረጋዊ ዮሴፍ እንኳ ከቤተ መቅደስ በተቀበላት መልኩ ማወቅ እስኪሳለው ድረስ የእመቤታችን መልኳ ተለወጠ። 9 ወር ከ5 ቀን ጸንሳ ታኅሳስ 29 ቀን መድኃኔ ዓለም ኢየሱስ ክርስቶስን ምጥ ሳይሰማት አራስነት ሳያገኛት በቤተልሔም ግርግም ወልደዋለች። የሉቃስ ወንጌል ምዕራፍ 1 ቁጥር 26 መልአኩ ቅዱስ ገብርኤል እንዳበሰራት፣ የሉቃስ ወንጌል ምዕራፍ 2 እመቤታችን ቅድስት ድንግል ማርያም ጌታን በቤተልሔም ግርግም እንደወለደችው በወንጌል ተጽፎ እናገኛለን። እመቤታችን ድንግል ማርያም ጌታን ወለደችው ስንል ሴቶች እንደሚወልዱት ባለ ልማድ አይደለም። የተለየ ነው ልደቱ። ለመለኮት እንደሚገባ ልደት ነው እመቤታችን የወለደችው። እንዴት ነው ለመለኮት የሚገባ ልደት? ለመለኮት የሚገባ ልደት እሷን ምጥ ሳይሰማት፣ አራስነት ሳያገኛት፣ ደም ሳይፈሳት፣ ማህተመ ድንግልናዋ ሳይለወጥ እንድትወልደው ማድረግ። እሱ ከእርሷ ሰው ሲሆን አምላክነት ያልጎደለው አምላክ ወሰብ ተብሎ ሲመሰገን ሊኖር ሕፃናትን የሚሰማቸው ሳይሰማው እንዲወለድ መሆን ነው። ይሄ የሚያስደንቅ ልደት ነው። ይሄ የተለየ ልደት ስለሆነ ቤተክርስቲያናችን በልዩ ነገር ታከብረዋለች። ወር በገባ በ29 በዓለ ወልድ እያለች የልደቱን በዓል መታሰቢያ አድርጋ በልዩ ማህሌት፣ በልዩ ቅዳሴ፣ በልዩ ምስጋና ስጋን ከሚጎስም ነገር ሁሉ ተጠብቃ ልክ እንደ ሰንበት አድርጋ ታከብረዋለች። የተለየ ነው ይሄ ልደት። የጌታችን ሰው መሆን ደጅ ሲጸና የኖረ የነገረ ድህነታችን ውጥን ነው። እመቤታችን ቅድስት ድንግል ማርያም ጌታን በድንግልና ጸንሳ በድንግልና ወልደዋለች። እሱን በወለደችው ጊዜ ቅዱሳን መላእክት ከእረኞች ጋር አንድ ሆነው ምስጋና ጀምሯል። ተቋርጦ የነበረው ምስጋናችን ቀጥሏል። ሰብአ ሰገልም እጅ መንሻ ይዘው መጥተው ለእርሱ ለመንግስቱ የሚሆን ወርቁን፣ ለክህነቱ የሚሆን ዕጣኑን፣ ስለኛ በፈቃዱ ለሚቀበለው መዳኛችን ለሆነ መታሰቢያ የሚሆን ከርቤ አምጥተው ገብረውለታል። እነርሱ ይህንን ከገበሩለት በኋላ በዘመኑ የነበረው ንጉሥ ሄሮድስ ጌታን ሊገለው በምቀኝነት ተነሳ። እመቤታችን ቅድስት ድንግል ማርያምም በቅዱስ ዮሴፍ አማካኝነት ከኢየሩሳሌም ወደ ግብፅ፣ ከግብፅ ወደ ኢትዮጵያ ተሰዳለች። የስደቷን ነገርና ከዚያም በኋላ ከጌታ ጋር የነበራትን በወንጌል የተጻፈውን እግዚአብሔር ፈቅድ ብንኖር በሚቀጥለው እንሰማለን። እግዚአብሔር የሚቀጥለው ሳምንት ሰው ይበለን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን፣ ያሳድርብን፣ ይቆየን።